በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የቅዱስ ጳውሎስ መልእክት ማብራሪያ ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ10ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 4 ቁጥር 1 እስከ 2 ያለውን በጸሎት መንፈስ ሆነን እናነበዋለን። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጢኬንንም እመክራለሁ። ያለህ የነበርክ ለዘላለም የምትኖር የአማልክት አምላክ የነገስታት ንጉሥ የጌቶች ጌታ እግዚአብሔር እናመሰግንሃለን። ለመገኘትህ መታጣት፣ ለፍቅርህ ወረት፣ ለታማኝነትህ ክዳት የለብህምና ጌታ ሆይ ተመስገን። የሥጋ ለባሽን ሁሉ ጩኸት የምትሰማ ሰምተህም በረድኤት የምትመልስ ጌታ ስምህ ብሩክ ቅዱስ ይሁን። እንደ ቸርነትህ ስለሰጠህን ስለዚህ ቀን ስለዚህ ገበታም እናመሰግንሃለን። ባሪያዎችህን ደግሞ በመልካም አስበን ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም የምንኖርበትን ጸጋ ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ያንተ መልካም አይለፈን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች የተላከውን እያየን ነው ያለነው። ዛሬም በእግዚአብሔር ቸርነት ከምዕራፍ 4 ላይ ያለውን መልእክት ለማየት እንሞክራለን። ሐዋርያው ቅዱስ ጳውሎስ የታወቁ ሐዋርያዊ ጉዞዎችን አድርጓል። ሐዋርያው ቅዱስ ጳውሎስ የታወቁት ሐዋርያዊ ጉዞዎቹ አብያተ ክርስቲያናት አንደኛ የተተከሉበት፣ ሁለተኛ አብያተ ክርስቲያናት የተጽናኑበት፣ ሶስተኛ አብያተ ክርስቲያናት የጸኑበት ነው። ከሐዋርያው ከቅዱስ ጳውሎስ ሐዋርያዊ ጉዞዎች በሁለተኛው ሐዋርያዊ ጉዞ ከተመሰረቱ አብያተ ክርስቲያናት አንዱ የፊልጵስዩስ ቤተክርስቲያን ናት። በሐዋርያው በቅዱስ ጳውሎስ በሁለተኛው የሐዋርያዊ ጉዞ ከተመሰረቱ አብያተ ክርስቲያናት አንዷ የፊልጵስዩስ ቤተክርስቲያን ናት። ሐዋርያው ቅዱስ ጳውሎስ ሁለተኛውን ሐዋርያዊ ጉዞ ያደረገው በ51 ዓመተ ምህረት ገደማ ነው። ስለዚህ በዚህ ጊዜ የፊልጵስዩስ ቤተክርስቲያን ተመስርታለች። አንድ ሰው በህልሙ ወደ መቄዶንያ ተሻገርና እርዳን ሲለው ጳውሎስ አይቷል። ስለዚህ በዛ ስፍራ ላይ እርዳታ የሚያስፈልጋቸው ሰዎች እንዳሉ ጳውሎስ ተረዳ። ወደ መቄዶንያ ተሻገርና እርዳን፣ ሰዎችን በወንጌል ለመርዳት ምን ያስፈልጋል? መሻገር ያስፈልጋል። መሻገር ያስፈልጋል። የጥላቻን ድልድይ መሻገር ያስፈልጋል። የዘረኝነትን ድልድይ መሻገር ያስፈልጋል። የባህልን ድልድይ መሻገር ያስፈልጋል። የኩራተኝነትን ድልድይ መሻገር ያስፈልጋል። የእኔነትን ድልድይ መሻገር ያስፈልጋል። ስለዚህ ወደ መቄዶንያ ተሻገርና እርዳን ሲል አንድ ሰው በህልሙ ሲማጸነው አየ። አንድ ሰው በህልሙ ሲለምነው አየ። ሐዋርያው ጳውሎስ በዚህ መሰረት ወደ መቄዶንያ ወጣ። መቄዶንያ ሰሜናዊ የግሪክ ግዛት ነች።
ግሪክ ሁለት አውራጃዎች አሏት። ሰሜኑ መቄዶንያ ሲባል ደቡቡ ደግሞ አካያ ይባላል። በአካያ ግዛት ውስጥ ያሉ እነ አቴና የዛሬው አቴንስ፣ እነ ቆሮንቶስ የወደብ ከተማዎች፣ በሰሜን ደግሞ ስንሄድ እነ ቤሪያ፣ ተሰሎንቄ፣ ከላይ ደግሞ ፊልጵስዩስን እናገኛለን። ስለዚህ ሐዋርያው ጳውሎስ በዚህ ምሪት መሰረት ወደ መቄዶንያ ወጣ። በዚያም ወንጌልን ሲሰብክ ለመጀመሪያ ጊዜ ያገኘው ሐር ሻጭ የነበረችውን ማንን ነው? ሊዲያን ነው። ስለ ሊዲያ ሁላችን እናውቃለን። ምክንያቱም ከምንማጸንበት ዝማሬ ከምንለምነው ልመና አንዱ እንደ ሊዲያ ልቡናችንን ክፈትልን ነው። ጌታ የሚናገረውን ትሰማ ዘንድ ነው። በነ ጳውሎስ አንደበት የሚነገረውን የጌታን ቃል ትሰማ ዘንድ ጌታ ልቦናዋን ከፈተላት። ወገኖቼ አንደኛ ፈቃድ ያስፈልጋል። ሁለተኛ መንፈስ ቅዱስ ልባችንን ሊከፍትልን ያስፈልጋል። የእግዚአብሔርን ቃል ለመስማት። የእግዚአብሔርን ቃል ጥበበኞች በጥበባቸው መረዳት አይችሉም። እንደውም የእግዚአብሔር ቃል ከጥበበኞች እየተሰወረ አንዳንድ ጊዜ ምንም ለማያውቁ መሃይሞች ይብራራል። ለምን ስንል ቃሉ የምርምር ቃል ሳይሆን የመገለጥ ቃል ስለሆነ ነው። የመገለጥ ቃል ስለሆነ ነው። ስለዚህ ጌታ ልቦናዋን ከፈተላት፣ ጆሮዋንም ልቦናዋንም ከፈተላት። ይህቺ ሴት እነ ጳውሎስን እነ ሲላስን እቤቷ ጋብዛቸዋለች። ጌታን እንዳምን ከፈረዳችሁልኝ ወደ ቤቴ ግቡ ብላለች። ነገር ግን በዛ ከተማ ላይ ሰዎች ሲድኑ ተቃውሞ መጣ። ወገኖቼ በአገልግሎቱ ውስጥ ሰዎች የዳኑትን ያህል ጉሰማ ይደርስብናል። በአገልግሎት ውስጥ በአገልግሎት ያለው የዚህ ዓለም ሽልማቱ ቡጢ ነው። የዚህ ዓለም ሽልማቱ እስራት ነው። የዚህ ዓለም ሽልማቱ መሰደድ ነው። ስለዚህም ብዙዎች ስለዳኑ ጳውሎስና ሲላስን ወዴት ጨመሯቸው? ወደ ወህኒ ቤት ጨመሯቸው። በወህኒ ቤት ነገ ፍርድን እንዲጠባበቁ በወህኒ ቤት ተጥለው ሳሉ በእኩለ ሌሊት በእጅ ሰንሰለት በእግረ ሙቅ ውስጥ ሆነው በእኩለ ሌሊት ዝማሬ ለማን አቀረቡ? ለእግዚአብሔር። በዝማሬያቸው ምድር ተናወጠች። አይገርማችሁ? በዝማሬያቸው ምድር ተናወጠች። በዝማሬያቸው ወህኒ ቤቱ ተናጋ። በዝማሬያቸው የወህኒ ቤቱ ደጃፍ ተከፈተ። በዝማሬያቸው የመቶ አለቃው ምን አለ? ተማረከ። ከነ ቤተሰቡ አምኖ ተጠመቀ። ልብ አድርጉ። ያሰራቸው የሚጠብቃቸው መቶ አለቃ በዚያች ሌሊት በክርስቶስ ወንጌል ታሰረ። ቁስላቸውን ወስዶ አጠበላቸው። አይገርማችሁም? ትላንትና የእጅ ሰንሰለትን ካቴና ያስገባላቸው፣ አሁን ግን ቁስላቸውን አጠበላቸው። ትላንትና የቆለፈባቸው አሁን ግን ሌሊት ወስዶ እቤቱ ማዕድ አቀረበላቸው። ወንጌል ወገኖቼ በሰው ሕይወት ላይ እንደዚህ አይነት ተአምራዊ ለውጥ ታደርጋለች። እግዚአብሔር ይመስገን። በወንጌል ከምናገኘው በረከት ዋነኛው የህይወት ለውጥ ነው። በወንጌል ከምናገኘው ዋነኛው የህይወት ለውጥ ነው። አሳሪው ተንከባካቢ ይሆናል በወንጌል ሲለወጥ። ሰንሰለትን ያጠበቀው ሰውዬ ሰንሰለትን የሚፈታ ይሆናል። ወህኒ የጣለው ሰው ቤቱ የሚጋብዝ ይሆናል። ለሞት ፍርድ ያቆየን ሰው ከኛ እጅ የመዳንን ድምጽ ይቀበላል። ወንጌል በሰው ላይ እንደዚህ አይነት ለውጥን ታደርጋለች። በዚህ ጊዜ የፊልጵስዩስ ቤተክርስቲያን ተመሰረተች። ስለዚህ የፊልጵስዩስ ቤተክርስቲያንን ስናነሳ ሊዲያን እናነሳለን። የፊልጵስዩስ ቤተክርስቲያንን ስናነሳ ያንን የወህኒ ቤት ጠባቂውን እናስባለን። ልብ አድርጉ። ሐዋርያው ቅዱስ ጳውሎስ ብዙ መልእክታት ጽፏል። አንዳንዶች መልእክታት ለተግሳጽ ተጽፈዋል። አንዳንዶቹ ደግሞ ቋሚ ትምህርት እንዲያገኙ ተጽፈዋል። የፊልጵስዩስ መልእክት ግን ለምስጋና ተጽፏል። በፊልጵስዩስ መልእክት ውስጥ አንድ ወቀሳ አናገኝም። አንድ ተግሳጽ አናገኝም።
በፊልጵስዩስ መልእክት ውስጥ የምናገኘው የምስጋና ድምፅ ነው። በፊልጵስዩስ መልእክት ውስጥ የምናገኘው የምስጋና ቃል ነው። ሐዋርያው ስላደረጉለት በጎ ነገር ያመሰግናል። ወገኖቼ ማመስገንን ልመዱ። ስታመሰግኑ የበለጠ ይደረግላችኋል። ሰውንም እግዚአብሔርንም ማመስገን ልመዱ። ሰዎች ላደረጉላችሁ መልካም ነገር ስታመሰግኑ ሰዎች አድራጎታቸውን እየቀጠሉ ነው የሚመጡት። ስለዚህ ሰዎች ላደረጉልን መልካም ነገር ምስጋና መስጠት፣ እግዚአብሔር ላደረገልን ነገር ምስጋና ማቅረብ ይገባናል። የማያመሰግኑ ሰዎች ከኩሬ ነው የሚቀዱት፣ ስለዚህ ያልቅባቸዋል። የሚያመሰግኑ ሰዎች ግን ከምንጭ ነው የሚቀዱት፣ ስለዚህ አያልቅባቸው። እግዚአብሔር ይመስገን። ሐዋርያው ጳውሎስ ይህንን የፊልጵስዩስ መልእክትን ሲጽፍ በሮም ነበረ። የፊልጵስዩስ ሰዎች ደግሞ ቤት ነበሩ? በፊልጵስዩስ ከተማ ነበሩ። በሮምና በፊልጵስዩስ መካከል ቢያንስ ከ1000 ኪሎ ሜትር በላይ ርቀት አለ። ነገር ግን ወንጌል ያስተሳስባቸዋል። እግዚአብሔር ይመስገን። ሰዎች በአንድነት ተቀምጠው አንድ ላይሆኑ ይችላሉ። በርቀት ተቀምጠው ደግሞ አንድ ሊሆኑ ይችላሉ። ሐዋርያው ጳውሎስ እስር ቤት ሆኖ ስለነሱ ያስባል። ስለ እስራቱ መላላት አይደለም የሚያስበው። ከወህኒ ስለ መውጣት አይደለም የሚያስበው። የሞት ፍርዱ ስለሚለወጥበት ዘዴ አይደለም የሚያስበው። የሚያሳስበው የአብያተ ክርስቲያናት ነገር ነው። ዛሬ ከህይወቱ በላይ የወንጌል አገልግሎት፣ ከህይወቱ በላይ የምዕመናን ነገር፣ ከህይወቱ በላይ የቤተ ክርስቲያን ነገር የሚያሳስበው በእውነት አባትና አገልጋይ እግዚአብሔር ያድለን። አዎ ወገኖቼ፣ ምን እሰጣለሁ የሚል አገልጋይ ዛሬ ያስፈልገናል። ምን እቀበላለሁ ሳይሆን ምን አደርጋለሁ የሚል አገልጋይ ያስፈልጋል ዛሬ። ምን ይደረግልኛል የማይል አገልጋይ። ጳውሎስ በሰንሰለት ውስጥ ሆኖ እነዚህን የፊልጵስዩስ ሰዎች ያመሰግናል። ፊልጵስዩስ ባለፈው እንደተነጋገርነው የታላቁ እስክንድር አባት ፊልጶስ የመሰረታት ከተማ ነች። ስለዚህ በፊልጶስ ምን ተብላለች? ፊልጵስዩስ ወይም የፊልጶስ ተብላለች። ይቺ ከተማ አሁን በሮማውያን የተያዘች የሮማውያን መናገሻ ከተማ፣ የሮማውያን ዋና የቅኝ ከተማ ነች። ስለዚህ ብዙ ሮማውያን ዜጎች፣ ብዙ የሮማ ወታደሮችም በፊልጵስዩስ ነበሩ። ሐዋርያው ለነዚህ ክርስቲያኖች ላከ። ዛሬ ወደ መልእክቱ ውስጥ ለመግባት እንሞክራለን። ምስጋና ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 4 ቁጥር 1 እንደዚህ ይላል፣ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። በጌታ ምን በሉ? ቁሙ፣ ጽኑ፣ ተተከሉ፣ እርገጡ፣ ተመስረቱ። በጌታ ምን በሉ? ቁሙ። ወገኖቼ በጌታ ካልሆነ መቆም አይቻልም። በገዛ ማስተዋል መቆም አይቻልም። በአገልጋዮችም መቆም አይቻልም። መቆም በማን ነው? በጌታ ነው። ክርስትናችንን በጀመርንበት ግለት የምንፈጽመው በማን ስንቆም ነው? በጌታ ስንቆም ነው። በጌታ ስንቆም ነው። ልብ አድርጉ። በዓለም ላይ ያሉ የቁሳቁስም የደግነት መሰረቶችም ያረገርጋሉ። የአለቱ መሰረት ጸንቶ የሚያጸናው ግን ክርስቶስ ነው። ስለዚህ መቆም የሚገባን በማን ነው? በጌታ ነው። በጌታ ነው። ወገኖቼ ደግነታችንም አንዳንዴ ይሰወረናል። የተቀጣጠለው ፍቅራችንም አንዳንድ ጊዜ ይበርዳል። እምነታችንም የት እንደደረሰ አድራሻው ይጠፋል። በጌታ መቆም ግን ሁልጊዜ ያጸናል። በእምነታችሁም እንዳትቆሙ በራሳችሁ፣ በፍቅራችሁም እንዳትቆሙ በራሳችሁ፣ በደግነታችሁም እንዳትቆሙ በራሳችሁ። በማን? በጌታ ቁሙ። ሐዋርያው በጌታ ቁሙ ይላቸዋል። አዎ ወገኖቼ የኛን የተሳከረ ማንነት መሸከም የሚችል መሰረት ክርስቶስ ብቻ ነው። እሱ ብቻ ነው ወገኖቼ። የኛን አመል የሚችል ክርስቶስ ብቻ ነው። ክርስቶስን የተጠጋ ነው ወገኖቼ ከምናስፈልገው ይልቅ ስለሚያስፈልገን ነው።
እሱ ያለኛ መኖር ይችላል። እኛ ግን ያለ እሱ መኖር አንችልም። ልብ አድርጎ ወገኖቼ፣ ብዙ ጊዜ ጥፋተኛ ልጆች አያውቁም ነው የምንለው አይደለ? አያውቁም፣ ምንም አያውቅም፣ ይጠጣል እንላለን፣ ሱስ ውስጥ ይገባል እንላለን፣ ራሱን ይጎዳል እንላለን። መጨረሻው ምንድን ነው? መልሱልኝ። አያውቅም ነው የምንለው። ይሄ የማያውቀው ሕፃን ግን የሚችለው ጋር ነው የሚደገፈው። ይሄ የማያውቀው ወጣት ግን የሚጠጋው የሚችለው ጋር ነው። ስለዚህ የሚችለውን የሚጠጋ የማያውቅ አይደለም ወገኖቼ፣ የሚችለን ጌታ ነው። እሱን የተጠጋ ነው። አሁንም ውስጣችን ምን ስላለ ነው? መንፈሳዊ ብልሃት ስለተጨመረልን ነው። እግዚአብሔር ይመስገን። በጌታ ምን በሉ? ቁሙ። በጌታ ምን በሉ? ጽኑ። በጌታ ምን በሉ? ተመስረቱ። በጌታ ምን በሉ? አታወላውሉ፣ አታወላውሉ። ዛሬ የሚያስፈልገን ወገኖቼ በጊዜ ተደራድሮ ጌታን የሚያመልክ አይደለም፣ በነፍሱ ተደራድሮ በነፍስ ሂሳብ የወደደንን ጌታ ከነፍስ ባነሰ ሁኔታ መውደድ በእውነት ሐሰት ነው፣ ሐሰት ነው። እስከ ሞት የወደደንን ጌታ እስከ ጊዜ አለመውደድ በእውነት ሐሰት ነው ወገኖቼ። በጌታ ምን በሉ? ቁሙ። ሐዋርያው እነዚህን የፊልጵስዩስ ክርስቲያኖችን የሚጠራበት የፍቅር ምን ነበረው? ድምፅ ነበረው፣ ድምፅ ነበረው። በጣም የሚደንቁ የፍቅር ድምጾች ናቸው የምናነባቸው። ምን ያህል ተጠቅሰዋል? 6 ያህል ተጠቅሰዋል። ይሄ እግዚአብሔር ባህሪ ነው። ይሄ እግዚአብሔር አጠራር ነው። ያዕቆብን እግዚአብሔር በቁልምጫ ስም ማን ይለው ነበረ? ይሹሩን ይለው ነበረ። ያዕቆብ የሚለውን ስም ደግሞ አስቀምጦ ማን ብሎ ሰየመው? እስራኤል ብሎ ሰየመው። እግዚአብሔር የቁልምጫ ስም አለው። እግዚአብሔር 2ና 3 ስም አለው። የሚወዱን ስም ያበዙልናል፣ የሚጠሉን ስማችንን ይሰርዙታል። ወገኖቼ ስም የሚያበዛልን ወዳጃችን ነው። ባለ ብዙ ስም የሚያደርገን የሚወደን ነው። የሚወደን እግዚአብሔር ባለ ብዙ ስም አድርጎናል። ውሉደ እግዚአብሔር የእግዚአብሔር ልጆች፣ ክርስቲያኖች፣ ክርስቶሳውያን፣ ደቀ መዛሙርት፣ የጌታ ተከታዮች ብዙ ነው ስማችን እኮ ወገኖቼ። ኦርቶዶክሳውያን የቀና እምነት የቀና ጎዳና የያዝን፣ ተዋህዶ ክርስቶስ ፍጹም ሰው ፍጹም አምላክ አንድ አካል አንድ ባህሪ፣ በዚህ ጌታ የምናምን ስማችን ብዙ ነው። ተወዳጆች ስማቸው ምንድን ነው? ብዙ ነው። እግዚአብሔር ይመስገን። ስማችንን ያበዛልን የሚወደን እግዚአብሔር ነው። የሚወደን እግዚአብሔር ነው። ስለዚህ ሐዋርያው ጳውሎስ ስማቸውን ያበዛዋል፣ አጠራሩን ልዩ ያደርገዋል። የመጀመሪያ ምንድን ነው የሚለው? የምወዳችሁ እምወዳችሁ። በእውነት በእኛ ሀገር ከተጨቆኑ ቃላቶች አንዱ እወዳችኋለሁ የሚል ነው። በሬዲዮ ተጀምሯል። እንወዳችኋለን የሚሉት ሳያውቁን ወገኖቼ፣ ሳያዩን እኛም አናቃቸውም። ብቻ አንድ ወፍራም ድምፅ እንሰማለን። ኢትዮጵያ ላመማት ህመም መድኃኒቱ ወፍራም ድምፅ እስኪመስል ድረስ በየቦታው እንሰማለን። ብቻ እንወዳችኋለን የሚሉት ወዳጅ ወዳጁን ግን እወዳለሁ ለማለት 3 ዓመት ጥናት ያደርጋል። ጥናት ያደርጋል ይባላል ወይ ይላል ወገኖቼ። ሐዋርያው ግን ከአንጀቱ ስለሚወድ መውደዱን ለመግለጽ አያፍርም። ወገኖቼ ፍቅራችሁ ሀፍረት ካለው ሙሉ አይደለም። ፍቅራችሁ ፍርሃት ካለው ሙሉ አይደለም። ሐዋርያው የምወዳችሁ ነው የሚለው፣ እምወዳችሁ ነው የሚለው። እንደውም በዛሬው ዘመን ላይ ሰዎች የማይዋደዱ ከሆነ ነው እንዋደዳለን የሚሉት ወገኖቼ። እምወዳችሁ ሐዋርያው ለምንድን ነው የሚወዳቸው? በመንፈስ የወለዳቸው ስለሆኑ። የሚወዳቸው ለምንድን ነው? የክርስቶስን መንግስት የሚወርሱ ባለሀገሮች ስለሆኑ እኮ ነው። የምወዳችሁ አገልጋዮች ምዕመናንን ሊወዱ ይገባል ወገኖቼ። አገልጋዮች ምዕመናንን የማይወዱ ከሆነ ከምድር ገዢዎች ይልቅ ጨካኝ ነው የሚሆኑት፣ ጨካኝ ነው የሚሆኑት ወገኖቼ። እግዚአብሔርን የደፈረ ሰው ለማንም አይመለስም። ለዚህ ነው በዓለም ካለው ክፉ በእግዚአብሔር ቤት ያለው ክፉ የሚበልጠው። ከትልቁ ነው የሚጀምረው ወገኖቼ፣ ከትልቁ ነው። በሀገራችን ወገኖቼ የኢትዮጵያ ሕዝብ መፍራት የነበረበት ደርግ ቀዳማዊ ኃይለ ሥላሴን ሲገድል ነው። ከንጉሱ ከጀመረ ማን ይለቃል? ከትልቁ የጀመረ ወገኖቼ ትንሹን አያፍርም፣ አያፍርም።
ስለዚህ አገልጋዮች ምዕመናንን ሊወዱ ይገባል። ለምን? የመንፈስ ምን ስለሆኑ? ልጆቻቸው ስለሆኑ። ልጆቻቸው ስለሆኑ። ዛሬ ምዕመናኑም በእርግጥ አባቶች አንልም ወንድሞች ነው የሚሉት አይደለ? አባት ብሎ ለመጥራትም እየተፈተኑ ነው ያሉት ወገኖቼ። ነገር ግን በወንጌል የወለዱን እነርሱ አባቶች ናቸው። አባቶች ናቸው። አባቶች ልጆቻቸውን መውደድ፣ ልጆች ደግሞ አባቶቻቸውን ማክበር አለባቸው። ወገኖቼ እግዚአብሔር የሚባርከን በፍቅርና በክብር ውስጥ ነው። ክብር የሌለው ሀገር ይፈርሳል። ክብር የሌለው ቤተክርስቲያን እድሜ የለውም ወገኖቼ። ክብር የሌለው ትዳር እድሜ የለውም። የሀገርን የህልውናን እድሜ የሚያስቀጥለው ክብር ነው። እግዚአብሔር ያለበት ቦታ ምልክቱ ክብር ነው። ወንድም ወንድሙን ያከብራል። ደቀ መዝሙሩ መምህሩን ያከብራል። የክብር መንፈስ ሲነሳ የእግዚአብሔር ጸጋ ርቋል። ኢካቦድ ማለት ምን ማለት ነው? ክብር ከእስራኤል ለቀቀ እኮ ነው ወገኖቼ። ዛሬ ቆብ አውልቀው የሚሳደቡ ልጆችን ያፈራንበት ዘመን ነው። ክብር ርቋል ወገኖቼ፣ ክብር ርቋል። ስህተት እንኳ ብታዩ ስህተት በስህተት አይነቀልም። ክፉ ነገር ብታዩ እንኳ ክፉ በክፉ አይሻርም ወገኖቼ። የምወዳችሁ ዛሬ አባቶች እንደዚህ ለማለት ታድለው ይሆን ወገኖቼ? ታድለው ይሆን? ምዕመናኑስ አባቶቻቸውን እንደዚህ ለመውደድ ታድለው ይሆን? የምወዳችሁ እምወዳችሁ እንደው በዚህ በሰለጠነው ዓለምማ ቤተክርስቲያን ተገኝቶ እንደው መማሩም እየቀረ እኮ ነው። Online church ኦች ተከፍተዋል። ባለበት ሆኖ ይሄው ቁርባኑን አንስቻለሁ አንሱ ይላል በቤታቸው። አሁን እንደው ደሙን ደሞ ጽዋውን ልጠጣ ነው እናንተም ተጎንጩ ይላል። ካለቀ በኋላ በዚህ ሂሳብ ገንዘቡን ላኩ። መገናኘትም እየቀረ ነው ወገኖቼ። የምወዳችሁ ማለት የምንችለው አካላዊ ዝምድና ሲኖረን ነው። የምወዳችሁ ማለት የምንችለው ወገኖቼ፣ እቤታችሁ ሆናችሁ ቃለ እግዚአብሔርን በተለያየ መንገድ ልትማሩ ትችላላችሁ። ነገር ግን እንደዚህ ህብረት ማድረግ የጌታ ህይወት ነው። ይሄንን ህይወት በምንም ቴክኖሎጂ ልታገኙት አትችሉም ወገኖቼ፣ አትችሉም። አንዲት ሴት በጣም ተጨነቀች። ሐዘኗ እየበረከተ መጣ። ቢያጽናናኝ ብላ ወደ እግዚአብሔር አገልጋይ ሄደች። ስትሄድ እሱ ደግሞ የራት ግብዣ ተጠርቷል። እንዲህ ሆኛለሁ፣ እንደ አጉል ሰዓት ነው የመጣሽብኝ፣ አሁን የራት ግብዣ እየጠበቀኝ ነው ያለው አለና አስገባትና እስቲ ይኸውልሽ ቴሌቪዥኑ ይታይሻል፣ እዚህ ውስጥ ያሉ በሙሉ ስብከቶች ናቸው፣ አንዱን አስገቢና አዳምጪ አለች። ቴሌቪዥን ያቅፋሉ ያለችው። አይዞሽ ይለኛል ወይ ቴሌቪዥን? ያረጋጋኛል ወይ? አብሮኝ ያለቅሳል ወይ? አዎ ወገኖች፣ ቴሌቪዥን አያቅፍም፣ አገልጋይ ግን ያቅፋል። ቴሌቪዥን አያጽናናም፣ ወንድሞች ግን ያጽናናሉ። በመናገራቸው አይደለም፣ በመተያየት ብቻ ወገኖቼ። እንደኔ የሚያምነውን ሰው ከማየት የበለጠ የሚያስደስተኝ ነገር የለም። እንደኔ የሚያምነውን ሰው ከማየት የበለጠ የሚያረጋጋኝ የሚያጸናኝ ነገር የለም። የምወዳችሁ አገልጋዮቻችሁን ትወዳላችሁ በእውነት። አገልጋዩስ ደግሞ ምዕመናኑን ይወዳል። እግዚአብሔር ዛሬ እየጠየቀ ያለው ጥያቄ ነው። በመላው ዓለም ያሉ አብያተ ክርስቲያናት ወገኖቼ ምዕመናንን ብንወዳቸው ኖሮ እኮ በሐሰተኛ ትንቢት አናደናግራቸውም። ብንወዳቸው ኖሮ እኮ አንገፋቸውም። ብንወዳቸው ኖሮ እንደውም አገልጋዮች ከቻልን መስጠት ነው፣ ከቻልን መስጠት ነው። ብንወዳቸው ኖሮ ዝቅ ብለን ቁስላቸውን ልናጥብላቸው ይገባናል። ዛሬ ግን የአባትና የልጅ ሳይሆን የደንበኛ ግንኙነት ነው ያለን። እግዚአብሔር ያስበን። ለዚህ ነው ትውልድ የጠፋብን ወገኖቼ፣ ትውልድ የጠፋብን ለዚህ ነው። ተግባራዊ ወንጌል ፍቅር ስለራቀን ነው። የምወዳችሁ ቀጥሎ ምን አለ? የምናፍቃችሁ፣ የምናፍቃችሁ። መናፈቅ እኮ ወገኖች ቀላል እንዳይመስላችሁ። በአንድ ሰው ልቦና ውስጥ ያለማቋረጥ መታሰብ ነው። ናፍቆት ህመም አለው ወገኖቼ። ስለ እኛ የሚታመም ሰው አለ ማለት ነው። ናፍቆት የጥልቅ ፍቅር መግለጫ ነው። የምናፍቃችሁ ዛሬ ይሄ እየራቀን ይመስላል። መንፈሳውያን እህትና ወንድሞች መነፋፈቅ ያስፈልጋቸዋል፣ ያስፈልጋቸዋል። አሁንም ይቀጥላል። ደስታዬ የምትሆኑ ምን ይላቸዋል? ደስታዬ። ደስታ ማለት ምን ማለት ነው? ከሚያሳዝነኝ በላይ እናንተን ሳያችሁ እረጋጋለሁ። ከእስራቴ በላይ እናንተ እስራቴን የምታስረሱኝ መድኃኒት ናችሁ። ከሞት ፍርዴ በላይ እናንተን ሳስባችሁ የሞት ፍርዱን እረሳዋለሁ። ደስታዬ ናችሁ። መቃብሬ ላይ ያበባችሁ ሕይወት ናችሁ። ጨለማዬ ላይ የበራችሁ ብርሃን ናችሁ። ደስታዬ ናችሁ። አዎ፣ ልጆቹን ሲያይ የማይደሰት ወላጅ የለም። ልጆቹ አድገውለት ሲያይ የማይደሰት ወላጅ የለም። መንፈሳውያን አገልጋዮች ምዕመናንን ሲያዩ ሊደሰቱ ይገባል። ምዕመናን እግዚአብሔር ለአገልጋዮች የሰጣቸው ምን ስለሆኑ? ደስታ ስለሆኑ። አንዳችን ለአንዳችን ወገኖቼ ደስታ ሆነን የተሰጠ ነው። ደስታነታችንን ካልጠበቅን አንዳችን ለአንዳችን አቁሳይ ነው የምንሆነው። ደስታዬ የምትሆኑ። አሁንም ቀጠለ፣ አክሊሌ። ልብ አድርጉ ወገኖቼ፣ አክሊል በሹመት ቀን፣ አክሊል በክህነት ተግባር፣ አክሊል በቃል ኪዳን ቀን የሚደረግ ነው። ከአናት በላይ የሚቀመጥ፣ ከራስ በላይ የሚቀመጥ ልዩ ጌጥ፣ ልዩ ሽልማት፣ ልዩ ክብር ነው። እናንተ ለእኔ አክሊሌ ናችሁ። ዛሬ ደምቅባችኋለሁ፣ በሚመጣው ዓለም ደግሞ ዋጋ እቀበልባችኋለሁ። እንዴት ደስ ይላል! በሰማይ አገልጋዮች የሚቆጥሩት ምዕመናንን ነው፣ እናንተን ነው። በሰማይ አገልጋይ ገንዘብ አይቆጥርም ወገኖቼ፣ አይቆጥርም። በሰማይ አገልጋይ ፎቅ አይቆጥርም። በሰማይ አገልጋይ ንብረት አይቆጥርም። ወርቅና አልማዝ አይቆጥርም። የሚቆጥረው ያገለገላቸውን ነው። አክሊሌ በመጨረሻው ዘመን ዋጋዬ፣ ሽልማቴ። ይሄ ቢገባን ኖሮ ሌት ተቀን ባገለገልን ነበር። ወንድሞቼ ወንድሞች ይላል ደግሞ። ይሄ ደግሞ ምንድን ነው? ቅርበትን የሚያመለክት ነው። ይሄ ምንድን ነው? አብሮ የእግዚአብሔርን መንግስት ወራሽነትን የሚያሳይ ነው። ወንድሞቼ በመጨረሻ ምን ይላቸዋል? ወዳጆቼ ወዳጆቼ። ወዳጅ ከወንድምም ላቅ ያለ ነው። ምስጢርን የሚነግሩት የልብን የሚያዋዩት ነው። ወዳጅ ይራቆቱለታል፣ አያሳፍርም። መራቆታችንን ስንጨርስ በምክሩ ይሸፍነናል፣ በማጽናናቱ ይሸፍነናል፣ ባለው ባይነቱ ይሸፍነናል። ወዳጅ ማለት እማናፍረው የማያፍረን ነው። ሐዋርያው ምን እያላቸው ነው? ወዳጆቼ፣ ችግሬን የምነግራችሁ ወዳጆቼ፣ ጉድለቴን የምነግራችሁ ወዳጆቼ፣ አስባችሁ በአፍሮዲጡን በኩል የረዳችሁኝ ወዳጆቼ፣ በአንድ ሐሳብ ምን በሉ ተስማሙ። በአንድ ሐሳብ ምን በሉ ተስማሙ። በአንድ ሐሳብ ግን ለመስማማት ሐዋርያው ያስቀመጠው ነገር አለ። በአንድ ሐሳብ ለመስማማት ለጌታ ሐሳብ መሸነፍ ያስፈልጋል። ለጌታ ሐሳብ ያልተሸነፈ ሰው በአንድ ሐሳብ መስማማት አይችልም። ወገኖቼ የኔ ሐሳብ የእናንተ ሐሳብ መቼም ሊገናኝ አይችልም። እኔንም እናንተንም አንድ የሚያደርገን ሐሳብ የእግዚአብሔር ሐሳብ ነው። ማዕከሉ ሰውና ሰውን የሚያገናኘው ማዕከሉ የእግዚአብሔር ሐሳብ ነው። ስለዚህ በአንድ ሐሳብ ምን በሉ ይላል? ተስማሙ። ምክንያቱም የቤተ ክርስቲያን አንድነት እንዲጠበቅ የክርስቶስ አካል እንዳይከፈል በአንድ ሐሳብ መስማማት ይገባል፣ መስማማት ይገባል። ይቀጥላል። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው ለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለሜንጦስና ደግሞ ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ተጋድለዋልና። ከኔ ጋር ምን ያልክ ነው የሚለው? የተጠመድክ። መጠመድ ምን ይመስላችኋል? በጌታ ፍቅር አብሮ ምን ማለት ነው? መታሰር ነው። ቀንበር የሚባል ነገር ታውቃላችሁ አይደለ? ቀንበር ልክ እንደዚህ ወደ ጎን የሚዘረጋ ነው። በቀንበሩ ዳርና ዳር እንደዚህ መሽሎኪያ አለ።
ሁለቱ በሬዎች ምን የሚሉበት አንገታቸውን የሚያስገቡበት፣ እንደገና ደግሞ ማነቆ የሚባል ገመድ ደግሞ አለ። አንገታቸውን ካስገቡ በኋላ ይታሰራሉ። ሁለቱ በሬዎች እዛ ቀዳዳ ውስጥ ገብተው በማነቆ ሲታሰሩ መጀመሪያ የሚጠበቅባቸው ነገር ዝቅ ማለት ነው። ዝቅ ያላለ ሰው ቀንበር መሸከም አይችልም። ቀንበር ለመሸከም ዝቅ ማለት ያስፈልጋል። ይህ ብቻ አይደለም። ቀንበርን ስታስቡ ወገኖቼ እንደገና ሞፈር የሚባል ነገር ደግሞ አለ። ሞፈሩ ስር ደግሞ ድግር የሚባል ነገር አለ፣ ማረሻ አለ። ገበሬው ደግሞ ከላይ የሚይዘው ደግሞ ምን የሚባል ነገር አለ? እርፍ የሚባል ነገር አለ። ሁለቱ በሬዎች እላያቸው ላይ ይጠመዳል። ከዚያ በኋላ ገበሬው እያረሰ እየሰቀሰቀ ይሄዳል። ከኔ ጋር እንደዚህ የተጠመዳችሁ፣ አዎ ወንጌል የወንጌልን ስራ ለመስራት በጌታ ፍቅር አብሮ መጠመድ ያስፈልጋል። አብሮ ሸክም መሸከም ያስፈልጋል። ይሄ ብቻ አይደለም ወገኖቼ፣ የተጠመድክ ስለሚል ብቻውን የሚጠመድ በሬ አለ እንዴ? የለም። ከኔ ጋር አብረው የሚሰሩ አሉ እያለ ነው። አሁንም ሁለት በሬዎች ሲጠመዱ ለስንት እርሻ ነው የሚጠመዱት? ለአንድ እርሻ። ለስንት ጎተራ ነው የሚጠመዱት? ለአንድ ጎተራ። እርሻው ቤተክርስቲያን፣ ጎተራው መንግስተ ሰማያት። ለአንዲት ቤተክርስቲያን ለአንድ መንግስተ ሰማያት የተጠመድን የእግዚአብሔር የፍቅር ሰራዊቶች ነን። እግዚአብሔር ይመስገን። ጳውሎስ ስራዬ ይለዋል። ይሄንን ቃል ዮናስ ተናግሮታል። ስራ ምንድነው ሲሉት ባህርና የብስን የፈጠረውን እግዚአብሔርን ማምለክ ነው ብሏል። ሐዋርያው ወንጌል መስበክ ለኔ ምንድነው አለ? ስራዬ ነው፣ ስራዬ ነው። ስራዬን ካልሰራው እጠየቃለሁ። ስራዬን ካልሰራው ስራ ፈት ሆናለሁ። ስራዬ ነው። እውነተኛ ሆይ ይላል። አብሮ የሚጠመድ ምን መሆን አለበት? እውነተኛ መሆን አለበት። አንዱ እውነተኛ አንዱ ሐሰተኛ ከሆነ አብሮ መጠመድ አይቻልም። አንዱ ትጉ አንዱ ዳተኛ ከሆነ አብሮ መጠመድ አይቻልም። አብሮ ለመጠመድ መስፈርቱ ምንድን ነው? ብቃት ነው እንዴ? እውነተኛነት፣ እውነተኛነት። ወገኖቼ አገልግሎት ደጋፊ ያስፈልገዋል። አገልጋይ ማለት በጦር ሜዳ እንደሚዋጋ ወታደር ነው። በጦር ሜዳ የሚዋጋ ወታደር ከኋላው የጦር አማካሪ አለው። ከጦር አማካሪ ኋላ ደግሞ ደጀን አለው። ደጀኑ ስንቅና ትጥቅ ያቀርባል። የጦር አማካሪው ስልት ያወጣል። አገልጋዩ ደግሞ በነፍሱ ተወራርዶ ይዋጋል። አገልግሎት በህብረት የምናቆመው የእግዚአብሔር ሕንጻ ነው። አገልግሎት በህብረት የምናቆመው የእግዚአብሔር ጎጆ ነው። ስለዚህ አገልግሎት ምን ያስፈልገዋል? ደጋፊ ያስፈልገዋል። ስሞቻቸው በሕይወት መጽሐፍ የተጻፉ ነው የሚለው። በሕይወት መጽሐፍ መጻፍ ማለት ምን ማለት ነው ወገኖች? ምን ማለት ነው? ምን ማለት ነው? በብሉይ ኪዳን ሊቀ ካህኑ ወደ ቅድስተ ቅዱሳን ሲገባ ኤፉድ በተባለው ቀሚስ ላይ በደረቱ ሁለት ኪሶች አሉ። ስድስት የእስራኤል ስም፣ ስድስቱ የእስራኤል ነገድ ስም በዚህ ጋር፣ ስድስቱ የእስራኤል ነገድ ስም በዚህ ጋር፣ የ12ቱ ነገድ እስራኤል ስም ይዞ ወደ ቅድስተ ቅዱሳን ይገባል። ሐሳቡ ምንድነው? በቅድስተ ቅዱሳን በታላቁ ዙፋን ፊት እግዚአብሔር ካህኑን ሲያየው እደረቱ ላይ የእስራኤልን ስም ያነባል። አዎ በሕይወት መጽሐፍ መጻፍ ማለት በደጉ ካህን በክርስቶስ ልብ ውስጥ መታወቅ ነው። በሕይወት መጽሐፍ መጻፍ ማለት በልበ ሥላሴ እውቅና ማግኘት ነው። ስሞቻቸው በሕይወት መጽሐፍ የተጻፉ አይገርማችሁ ወገኖቼ? ስሞቻችን በሕይወት መጽሐፍ መጻፋቸውን ሰማይ ሄደናል የምናረጋግጠው እዚሁ ምድር ላይ ነው። እዚሁ ምድር ላይ ነው። ሰማይ የመረጥነውን የምንወርስበት እንጂ ገና የምንመርጥበት አይደለም። ሰማይ የኑሯችንን ውጤት የምንቀበልበት እንጂ ኑሮ የምንጀምርበት አይደለም። ኢየሱስ ክርስቶስ ዳግመኛ የሚመጣው በጎችና ፍየሎችን ምን ሊል ነው? ሊለይ ነው እንጂ የዛን ቀን በግና ፍየል ሊያደርግ አይደለም። ዛሬ በግ ዛሬ ፍየል ሆነው የኖሩትን ለመለየት ነው ጌታ የሚመጣው። ስሞቻችን በሕይወት መጽሐፍ ስለተጻፉ ደስ ይበላችሁ።
ከሥላሴ ተወልደናል። የጌታን ስጋና ደም ተቀብለናል። ምስጋና ለእግዚአብሔር ይሁን። አንድ የታወቁ ባላባት ነበሩ በሰሜን። ካልቆረቡ እየተባሉ ይለመናሉ፣ እምቢ ይላሉ። ካልቆረቡ እምቢ ይላሉ። እኔ ብዙ ኃላፊነት አለብኝ እንዴት እቆርባለሁ ይላሉ። ግድ የሎትም ማብላቶት፣ ማጠጣቶት፣ ካህን መውደዶት፣ ቤተክርስቲያን ማሳነጾት እንዴት የጌታን ስጋና ደም ሳይቀበሉ ይሆናል አሏቸው። መጨረሻ እሺ ብለው ቆረቡ። የቆረቡ ሰዓት ላይ መዝለል ጀመሩ፣ በደስታ መዝለል ጀመሩ። ሰው ሁሉ እኚህ ባላባት ምን ነካቸው? መጮህ ጀመሩ። ኧረ እባክዎ ዝም ይበሉ። መድኃኔዓለም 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 ይላሉ። ብቻ ይዘላሉ ይዘላሉ። ከዚህ በኋላ ለራስህ ስትል ጠብቀኝ፣ አብረን ሲኦል ነው የምንወርደው። እኚህ ሰው በእውነት ቆርበዋል። ምክንያቱም ጌታዬን በውስጤ ምን ብየዋለሁ ነው ተሸክም ለብሼዋለሁ ነው። ለራስህ ስትል ጠብቀኝ፣ ከዚህ በኋላ ገሃነም ብወርድም አብረን ነው የምንወርደው። አዎ ወገኖቼ፣ ስሞቻቸው በሕይወት መጽሐፍ የተጻፉ የጌታን ስጋና ደም የምንወስደው እኮ ከጌታ ጋር አብረን አንድ ለመሆን ነው። አንድ ለመሆን ነው። ስሞቻቸው በሕይወት መጽሐፍ ውስጥ ከተጻፉት አንዱ ማን ነው? ቀለሜንጦስ ነው። ቀለሜንጦስ ዘሮም ከነ ጴጥሮስ በኋላ የሮም ቤተክርስቲያን የመራ ትልቅ አባት ነው። የቅዱስ ጴጥሮስ ደቀ መዝሙር ነው። ብዙ መጻሕፍትን በመጻፍ የታወቀ ሰው ነው። ከጥንታውያን አባቶች ከሐዋርያን አበው ከሐዋርያት እግር በእግር ከተማሩ አንዱ ቀለሜንጦስ ዘሮም ነው። ይሄ ስሙ በሕይወት መጽሐፍ መጻፉን ሐዋርያው ጳውሎስ ያነሳል። ይሄ ብቻ አይደለም፣ በወንጌል ከኔ ጋር የተጋደሉ ስለሚል ወንጌል ምንድነው ማለት ነው? ተጋድሎ ያለው ነው። ወገኖቼ ወንጌል ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። አጭር ቃል ልንገራችሁ። ሰውን ማዳን ማለት ከገሃነም እሳት ማውጣት ማለት ነው። ስለዚህ ገሃነምን ከሚያህል እሳት ነፍስ ስናወጣ ወላፈኑ አይንካኝ ማለት ሞኝነት ነው። አገልግሎት ተጋድሎ አለው። አገልግሎት ትግል አለው። ለምን? ሰውን ከመቃብር ማላቀቅ ነውና፣ ሰውን ከሞት ማዳን ነውና። እኛ አገልግሎትን እንፈልጋለን፣ ዋጋዋን ግን አንፈልጋትም። አይሆንም፣ ወንድ ወዶ ጢሙን ጠልቶ ይባላል። ወንድን አለ ጢሙ ማግኘት በጣም ከባድ ነው። ወንድ ወደሽ ጢሙን ጠልተሽ የሚባለው አገልግሎትን ያለ ፈተና፣ አገልግሎትን ያለ ትግል ማግኘት በጣም ከባድ ነው። በመቀጠል ሐዋርያው እንደዚህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ወገኖቼ ዛሬ ያስደሰቱን ነገሮች ነገ ያሳዝኑናል። ጠዋት ላይ የምስራች የሆኑልን ነገሮች ማታ ላይ ሐዘን ይሆኑብናል። ሁልጊዜ መደሰት ግን በማን ነው? በጌታ ነው። ሁልጊዜ በራሳችን ደስ አይለንም። ሁሌ በሰዎች ደስ አይለንም። ሁሌ በገንዘብ ደስ አይለንም። ሁሌ በእውቀት ደስ አይለንም። ሁሌ በትዳር፣ ሁሌ በልጅ ደስ አይልም። ሁሌ በሀገር፣ ሁሌ በመሪም ደስ አይልም። ሁልጊዜ ደስታ በጌታ ነው። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ፣ የክርስትና ደስታ በጊዜ በሁኔታ በቦታ የማይወሰን ነው። በጊዜ በቦታ በሁኔታ እግዚአብሔር ማለት በጊዜ በቦታ በሁኔታ ያልተወሰነ ማለት ነው። መንፈሳዊ ደስታም ልክ እንደዚሁ ነው። መንፈሳዊ ደስታ ከሁኔታ በላይ ነው። ምንም ዜና ብትሰሙ ደስታው ይቀጥላል። መንፈሳዊ ደስታ ከቦታ በላይ ነው። የትም ብትሆኑ ደስታው ይቀጥላል። መንፈሳዊ ደስታ ከጊዜ በላይ ነው። አሁን ወጣት ስለሆንኩ አዝናለሁ፣ አሁን ስላረጀው አይባልም። መንፈሳዊ ደስታ ከምን በላይ ነው? ከጊዜ በላይ ነው። እግዚአብሔር ይመስገን። ሁልጊዜ በጌታ ደስ ይበላችሁ ትእዛዝ ነው። አትስረቅ የሚለውን ቃል ያህል ትእዛዝ ነው። በጌታ አለመደሰት ኃጢአት ነው። ወገኖቼ በጌታ መደሰት አንድ መብታችን ነው፣ ሁለት ትእዛዛችን ነው። የክርስትና ሃይማኖት የሚያስደስት ሃይማኖት መሆኑን ሰዎች አውቀው ክርስቲያን የሚሆኑት የእኛን ደስታ አንብበው ነው። ስለዚህ ወገኖቼ መንፈሳዊ ደስታ መንፈሳዊ ምስክርነት ነው። በጌታ መደሰት ይገባናል። በጌታ ለመደሰት ግን የሚያስፈልጉ ነገሮች አሉ። ሁልጊዜ በጌታ ደስታችንን ለመጠበቅ ከሚያስፈልጉ ነገሮች ቀጥሎ እናነባለን። ገርነታችሁ ይላል። እስቲ አግዙኝ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው? ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች። እግዚአብሔር ይመስገን።
በአንዳች ምን አትበሉ፣ አትጨነቁ። አዎ ሁልጊዜ በጌታ ለመደሰት ገራም መሆን ያስፈልጋል። አሁን የጠፋው ችግሩ ወገኖች ብልጥ ክርስቲያን ነው ያለ ጮሌ ወገኖቼ፣ በጣም የሚያምታቱ የራበውንም ሲያዩ በጌታ ፍቅር እወድሃለሁ፣ እጸልይልሃለሁ። ምን ትጸልያለህ? ማጉረስ ነው እንጂ ወገኖቼ፣ ተግባር ጸሎት ነው። የምንችለውን ነገር መጸለይ ኃጢአት ነው። ለራበው ሰው መመገብ እየቻልን አብላው ማለት እግዚአብሔር በእኛ እንደሚያበላው መርሳት ነው። እኛ ጋር ያለው የኛ ብቻ አይደለም፣ የሌሎችም ድርሻ ነው። ወገኖቼ በመስጠታችሁ ኃላፊነታችሁን ተወጣችሁ እንጂ ደግ አልሆናችሁም። መብቱን ያካፈላችሁት። ዓለም የጋራ ቤታችን ከሆነች እኩል ልንካፈል ይገባናል። ገር መሆን ያስፈልጋል። ዛሬ ገራምነት እየቀረ ነው። ብልጣብልጥ ክርስትና ነው እየመጣ ያለው ወገኖቼ። ልብሳችን ነጭ ነው፣ ልባችን ጥቁር ነው። አፋችን ጮማ ነው፣ ልባችን ደግሞ አጥንት ነው። ገራም መሆን ያስፈልጋል። ገራም መሆን ያስፈልጋል። ለእውነት ለፍቅር የሚሸነፍ ገራም መሆን። ሁልጊዜ በጌታ ደስ የሚለን ምን ስንሆን ነው? ገራም ስንሆን ነው። ዛሬ ክርስትናው ደስታ የራቀው ከደስታ ርቆ የሳቅ ጥገኛ የሆነው የሽንገላ ጥገኛ የሆነው ለምን ይመስላችኋል? ገራም መሆን ስላልቻለ ነው። ገራም መሆን እምነት ገራምነት፣ የዋህነት ይፈልጋል። ይሄ ብቻ አይደለም። ጌታ ምንድን ነው? ቅርብ ነው። ሁልጊዜ በጌታ ለመደሰት ጌታ ምን መሆን ማመን አለብን? ቅርብ መሆኑን። ወገኖቼ እግዚአብሔር ባሻገር የሚያያችሁ በዙፋን ሆኖ የሚያስተናግዳችሁ እንዳይመስላችሁ። አብሯችሁ የሚነቀፍ፣ አብሯችሁ የሚሰደድ፣ አብሯችሁ የሚወጣ፣ አብሯችሁ የሚገባ ነው። ከእስትንፋሳችሁ ይልቅ እግዚአብሔር ለእናንተ ቅርብ ነው። ጌታ ቅርባችሁ ነው ወገኖቼ። አንዳንድ ያሳዘኗችሁ የሰበሯችሁን ነገሮች ጌታ አብሯችሁ ተሰብሯል፣ አብሯችሁ ዋጋ ከፍሏል። ያ ባይሆን ኖሮ ዛሬ እንደዚህ ቆማችሁ አትታዩም ነበር። ጌታ ቅርብ ነው፣ አብሯችሁ ነው ወገኖቼ። ብቸኝነት ማለት ወገኖቼ ከእግዚአብሔር እንጂ ከሰው መራቅ አይደለም። እውነተኛ ብቸኝነት ከእግዚአብሔር መራቅ ነው፣ ከሰው መራቅ አይደለም። ጌታ ምንድነው? ቅርብ ነው፣ አብሮን ያለው፣ አብሬያችሁን ያለሁት ብሏል። ይሄ ብቻ አይደለም። ሁልጊዜ በጌታ ለመደሰት ምን ያስፈልጋል? ጸሎት ያስፈልጋል። ጸሎት ወገኖቼ መንፈሳዊ ሕክምና ነው። ሰው ጭንቀቱንና መከራውን ለእግዚአብሔር ሲናገር የተቃጠለ አየር እያስወጣን ያለው፣ አዲስ የተስፋ አየር ደግሞ እያስገባን ያለው። መጸለይ መታከም ነው። ሰው ለስነ ልቡና አማካሪ ተናግሮ ይቀለዋል፣ እንኳን ለሰራዊት ጌታ ለእግዚአብሔር። ወደኛው ነው የሚመልሰን አይደል? መጨረሻ የሚጽፍልን ወደኛው ነው። ያ የስነ ልቡና አማካሪ ሰማይ ወደኛው ነው የሚልከን። እኛን ወደኛ የማይልክ እኛን ግን ተረክቦ እሱነቱን በእኛ የሚያሳድር እግዚአብሔር ነው። አዎ ጭንቀታችንን ተቀብሎ መንፈሱን የሚሰጠን እግዚአብሔር። መጸለይ ሁልጊዜ በጌታ ለመደሰት መጸለይ ያስፈልጋል። ጸሎት አብዙ ወገኖቼ፣ ጸሎት አብዙ። ጸሎት ዘር ነው፣ ይበቅላል። መጸለይ መጸለይ፣ ምልጃ። አሁንም በጌታ ለመደሰት በጣም ከሚረዱን ነገሮች አንዱ ምንድን ነው? ምልጃ፣ ስለ ሌሎች መጸለይ። ጸሎታችሁ ለኔ ለኔ የሚልም ከሆነ ለኔ ለኔ ብቻ የሚል ጸሎት ከሆነ ደረቅ ጸሎት ነው የሚሆነው። ደስታ ያለው ጸሎት ስለ ሌሎች መጸለይ ነው። ስለ ሌሎች አንድ መጸለይ ለራስ እጥፍ መቀበል ነው ወገኖቼ። ስለ ሌሎች በመጸለያችሁ ስለ ራሳችሁ ባለመጸለያችሁ አትከስሩም። ምልጃ ሁልጊዜ በጌታ ደስ እንዲለን ይረዳል። ልብ አድርጉ ወገኖቼ፣ እግዚአብሔር የፍቅር አምላክ ከሆነ የሚለመነው በፍቅር ነው። ስለዚህ ምልጃ ምክንያቱ አንድ ብቻ ነው። እሱ ምንድን ነው? ፍቅር ነው። ፍቅር ነው። ለቤተሰቦቻችሁ ጸልዩ፣ ለጓደኞቻችሁ ጸልዩ፣ ለመሪዎቻችሁ ጸልዩ፣ ውል ለሚሏችሁ ሰዎች ሁሉ ማስታወሻ ይዛችሁ ጸልዩ። እግዚአብሔር ድንቅ ያደርጋል። እግዚአብሔር በነዛ ሰዎች ሕይወት ብቻ እንዳይመስላችሁ፣ ለእናንተ ደግሞ የደስታ መጎናጸፊያውን ይጥልላችኋል። ሁልጊዜ በጌታ ለመደሰት ምልጃ ያስፈልጋል። ምስጋና አሁንም ሁልጊዜ በጌታ ለመደሰት ገና ጨለማ ሊሆን ይችላል። ገና ጠራራ ፀሐይ ሊሆን ይችላል። ገና ቋጠሮ ዕለት ዕለት እየተገመደ ሊሆን ይችላል። ግን አንተ አዋቂ ነህ፣ ተመስገን።
ባልገባኝ ነገር ላይ አንተ የበላይ ነህ፣ ተመስገን። እኔ ባውቅም የምፈታው ነገር የለም፣ አንተ ግን በእውቀት ታድነኛለህ። ምስጋና ለአንተ ይሁን። ምስጋናማ ወገኖቼ ጉዳይ ጨርሶ ምስጋናማ ማንም ያመሰግናል። ጉዳይ ይዞ ምስጋና ግን ያማኝ ምስጋና ነው። እግዚአብሔር ስለሰራ ሳይሆን ስለሚሰራ አመስግኑት፣ አመስግኑት ወገኖቼ። ልብ አድርጉ። ልመና ምስጋና ላይሆን ይችላል። ምስጋና ግን ልመናም ነው። ይህ ብቻ እንዳይመስላችሁ፣ በሰማይ የሚቀጥለው ለዘላለም የሚቀጥለው ምንድን ነው? ምስጋና ነው። ስለዚህ ምስጋና ማብዛት ይገባናል። በጌታ ሁልጊዜ ለመደሰት ማመስገን፣ ተመስገን፣ ተመስገን፣ ተመስገን ማለት። ይሄ ብቻ አይደለም። አሁንም ልመና፣ በእግዚአብሔር ፊት መማለል፣ እዘንልን ማለት፣ ይቅር በለን ማለት፣ ተማጽኖ ማድረግ፣ የሚያስፈልገንን በግልጽነት ለእግዚአብሔር መንገር፣ እሱ ሁልጊዜ በጌታ ለመደሰት ይረዳል። በነገር ሁሉ ነው የሚለው። በነገር ሁሉ መጸለይ ይገባናል። በአንዳንድ ጉዳይ አይደለም። እግዚአብሔር የማይሰማው ልመና፣ እግዚአብሔር የማይችለው ጉዳይ የለም። ወገኖቼ በነገር ሁሉ እናንተን ካወካችሁ እግዚአብሔር ትልቅ ርዕስ ነው የሚለው። እንዴት ለእግዚአብሔር ይህንን እናገራለሁ እንዳትሉ፣ እናንተን ካስጨነቃችሁ እግዚአብሔር በልዩ ያየዋል። በነገር ሁሉ በጸሎት የሚባረኩ ሳይመርጡ የሚጸልዩ ናቸው። በጸሎት የሚባረኩ ትንሹንም ትልቁንም ለእግዚአብሔር የሚያቀርቡ ናቸው። ሕፃን ልጅ እኮ ወገኖቼ ለልብስም ወላጆቹን፣ ትንሿን መጻፊያ እርሳስ ለመግዛትም ወላጆቹን የሚታመነው። እውነተኛ አማኝ በትንሹም በትልቁም በእግዚአብሔር ይታመናል። እግዚአብሔርን አባት አደረግን የሚባለው በሁሉም ነገር በእርሱ ስንታመን ነው። በአንዳች ምን አትበሉ ነው የሚለው፣ አትጨነቁ። እንዲህ የሚል ይገኛል እንዴ ወገኖች? የለም እኮ ከእግዚአብሔር ቃል በቀር፣ ከሰራዊት አምላክ ከእግዚአብሔር በቀር አትጨነቁ የሚል ማንም የለም፣ ማንም የለም። እንደውም መንግስታቱ ተጨነቁ ነው የሚሉት እኮ፣ ተጨነቁ። ጸጉረ ልውጥ ሰው ያያችሁ እንደሆነ ተከታተሉት፣ ተጨነቁ እኮ ነው ወገኖቼ። አዎ ተከታተሉት፣ የሚወጣበትን የሚገባበትን ሁሉ ተመልከቱ። ጭንቀት ያዙልናል። ጌታ ብቻ አትጨነቁ ይላል። ወገኖቼ አስጨንቀው የሚገዙ በድን የሚገዙ ናቸው። ጌታ ግን የሚገዛው ሕያው ማንነትን ነው። ለዚህ ነው አትጨነቁ የሚለው። ወገኖቼ ጭንቀት የራቀውን የሚያቀርብ እንዳይመስላችሁ፣ የቀረበውን ነው የሚያርቀው። በጭንቀት ውስጥ ወገኖቼ የምትችሉትን እንኳን ማድረግ ያቅታችኋል። በጭንቀት ውስጥ በሩ እያለ ከግድግዳ ጋር ትጋጫላችሁ፣ መውጫው ይጠፋችኋል። ይህ ብቻ አይደለም፣ ችግሩ ሲመጣ ከመቻያው ጋር ነው። ጭንቀቱ ግን ወለድ ነው። ሁላችሁም ባንክ ቢያበድራችሁ ደስተኛ ናችሁ። የምትፈሩት ምኑን ነው? ወለዱን ነው። ወለድ ባይኖር ብድር አያስፈራም ነበረ። ጭንቀት የችግር ወለድ ነው። ችግሩ ብቻውን አይከብድም። ለምን? ከችግሩ ጋር ረድኤተ እግዚአብሔር መጥቷል። ወለዱ ግን ይከብዳል። ስለዚህ ወገኖች ወለዱን ከቀነሳችሁ ችግራችሁ በግማሽ ይቀንሳል። አትጨነቁ። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አእምሮን ሁሉ የሚያልፍ ምን ማለት ነው? የእግዚአብሔር ሰላም ከመታወቅ በላይ ነው። ከመታወቅ ከግንዛቤያችን በላይ ነው። ይህንን ሰላም በህይወታችሁ ተለማምዳችሁት ሊሆን ይችላል። በህይወታችሁ አይታችሁት ሊሆን ይችላል። እላያችሁ ተጎዳው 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 ነው የሚለው። እኔ ዘንድሮ ላብድ ነው ላብድ ነው ትላላችሁ። ውስጣችሁን ስታዳምጡ ግን ምንም ተረጋግቷል፣ ሰላም ነው። ላይ ላዩን ነው ማዕበሉ። ላይ ላዩን ባይሆን ኖሮማ ደም ብዛቱ፣ ስኳሩ፣ ምኑ የሚባለው ሁሉ እኮ በየተራ ይመጣ ነበረ። ቁልጭ ብላችኋል። ለምን? በእናንተና በችግሩ መካከል እግዚአብሔር ጣልቃ ስለገባ ነው። የእግዚአብሔር ሰላም ማለት ይሄ ነው ወገኖቼ። እላያችሁን ስታዩት የምትዘልቁት አይመስላችሁም፣ የምትኖሩ የምታልፉ አይመስላችሁም። ውስጣችሁ ግን ተረጋግቷል። የእግዚአብሔር ሰላም የአካባቢ ጸጥታ ሳይሆን የውስጥ ጸጥታ ነው የሚሰጠው። በእግዚአብሔር ስታምኑ ወገኖች ዙሪያው ይታወቃል፣ ውስጣችሁ ሰላም ይሆናል። በእግዚአብሔር ካላመናችሁ ደግሞ ዙሪያው ሰላም ነው። አቦ አቦ ነው የሚላችሁ፣ አባ ዝናቡ ነው የሚላችሁ፣ እሱ እኮ እሷ እኮ ነው የሚላችሁ፣ ውስጣችሁ ግን ይታወካል። የእግዚአብሔር ሰላም ውስጣዊ ሰላም ነው።
እግዚአብሔር የልብን ወጀብ ነው የሚቀዝፈው። ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ልባችን ሁልጊዜ የሚያስቸግረን ከባዱ ሐሳባችን ሁልጊዜ በማዕበል የሚመታን እሱን ማን ይቆጣጠረዋል? ጌታ ይቆጣጠር። ምን ስናደርግ? ገራም ስንሆን፣ ጌታ ቅርብ መሆኑን ስናምን፣ ምልጃ፣ ጸሎት፣ ምስጋና፣ ልመና ሲኖረን እግዚአብሔር ይርዳን። ቁጥር 8 ላይ እንሂድ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ልዘረዝርላችሁ አልችልም ካለን ጊዜ አንፃር በጣም ሰፊ ነገር ነው በውስጡ ያለው። ግን መልካም ወሬ ያለበትን ነገር ሁሉ አስቡ። ዛሬ ኑሯችን ወገኖች እየተናወጠ ያለው በምንድን ነው? በክፉ ወሬ ነው። በክፉ ወሬ ነው። በጣም በሚደንቃችሁ ሁኔታ ወገኖቼ ተቀጣጥረን እንገናኛለን፣ ሰው እንጋብዛለን ቤታችን። ሁለታችን እንዳናወራ ዱዳ ሆነናል። ቴሌቪዥን ይከፈትና እሱ ያጫውተናል። ርዕስ የሚያበድረን ቴሌቪዥን ነው ወገኖቼ። የቤቱ ባለቤት ቴሌቪዥኑ ነው። እንግዳችንን ጠርተን አናወራውም። እርስ በርሳችን የምናወራው እስክናጣ ድረስ ዓለም ርዕስ አሳጥታናለች ወገኖቼ። በማይመለከተን ርዕስ እንውላለን፣ እናድራለን። መልካም ወሬ፣ ክፉ ወሬዎችን በጣም የምንሰማ ከሆነ ወገን መኖር እያስፈራን ይመጣል ወገኖቼ። ራሳችንን እየበጠበጥን ነው የምንመጣው። መልካም ወሬ ያለበትን። አዎ ዓለም ጨርሶ አይጨልምም ወገኖቼ። ፀሐይ ብትጠልቅም ጨረቃና ከዋክብት አሉ። ምንም ዘመኑ ጨለማ ቢሆን ጨረቃ አለች፣ ከዋክብት አሉ። ጨርሶ አይጨልምም። ስለዚህ ወገኖቼ ስለ ፀሐይ ለማውራት ጊዜው ባይፈቅድ ስለ ጨረቃና ስለ ከዋክብት ማውራት የተሻለ ነው። መልካም ወሬ ያለበትን ነገር እሱ ምን በሉ አስቡ። ቁጥር 11 ላይ እንሂድ። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን፣ መራምን፣ መብዛትን፣ መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ማለት ምን ማለት ነው? መራብን፣ መጥገብን፣ መሙላትን፣ መጉደልን፣ ብቸኛ መሆንን፣ በሰው መከበብን፣ መብላት መጠጣትን፣ ደግሞ መራብን፣ ብዙ መበተን መቻል፣ እንደገና ምንም የለሽ መሆንን፣ ሁሉን በክርስቶስ እችላለሁ። የታወቁ ጌታ ናቸው። ሎሌውን ጠሩት። ቆላ ልልክህ ነበር ላኩኛ ጌቶች አለ። ሰጋሁኝ። ምንድን ነው የሰጉት? ረሃብ አለ። ረሃቡን ትችለዋለህ? እንኳን ረሃቡን ጥጋቡንም ችየዋለሁ አለ ይባላል። አዎ ወገኖቼ ሁሉን እችላለሁ። ማግኘትንም ማጣትንም መቻል ትልቅ ጸጋ ነው። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ክርስቲያን አላጣም፣ አልታመምም፣ አልጎዳምን ሊሰብክ አይችልም። መራብንም መጣማትንም ማግኘትንም ማጣትንም መጥገብንም መራብንም መብዛትንም መጉደልንም ሁሉንም አውቃለሁ። እንዲህ ያለውን እውቀት በትምህርት ቤት አይደለም የምታገኙት። በምን በማለፍ ነው? በኑሮ ውስጥ በማለፍ ነው። እንዲህ ያለውን እውቀት የምናገኘው በኑሮ ውስጥ በማለፍ ነው። ሐዋርያው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። እግዚአብሔር ይመስገን። ወደ መጨረሻው ሐሳብ ልሄድላችሁ። ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑት ሰላምታ ያቀርቡላችኋል። ልብ አድርጉ። ጳውሎስ በሮም ምንድን ነው ብለናል? የቁም እስረኛ ነው። የሞት ፍርድ ደግሞ የሚጠብቀው ነው። እስረኛ ሆኖ ግን ከቄሳር ቤተሰቦች እየማረከ ነው። እግዚአብሔር ይመስገን። በጣም ከረሳነው ነገር አንዱ ትልልቅ ቦታ የሚባለው ቦታ ላይ ያሉ ሰዎች ወንጌል የሚያስፈልጋቸው አይመስለንም። ወንጌላችን ጎዳና የወደቀው እንደሆነ አያስብም። ቤተ መንግስት ያሉትን ከፍተኛ ቦታ ላይ የተቀመጡትን እነሱን አያስብም። ወንጌሉ መሀል መሀል ነው እየሄደ ያለው። ጳውሎስ እስረኛ ሆኖ የቄሳር ቤተሰቦችን እየማረከ ነው ያለው። ወገኖቼ በክርስቶስ የተቀበልነውን የወንጌል አደራ እስርም የሞት ፍርድም ሊያቆመው አይችልም፣ አይችልም። እግዚአብሔር ይመስገን። እኛ የያዝነው ኃይል እኮ ዓለም ከታጠቀችው ኃይል የበለጠ ነው። ዓለም ዛሬ ከምትመካበትና ከምታስፈራራበት በላይ የኛ ኃይል ክርስቶስ ይበልጣል። ይሄንን ኃይላችንን ግን እንዳለን ካላወቅን ካልተጠቀምንበት ምን ጥቅም አለው?
የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን ይላል። ክብር ምስጋና ለእግዚአብሔር ይሁን። ባለፉት ጊዜያቶች በፊልጵስዩስ መልእክት ውስጥ እግዚአብሔር ስላስተማረን ነገር ሁሉ ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብርና ምስጋና ለአንተ ይሁን። እንደ ቸርነት ሕይወታችንን ዘመናችንን ሁሉ በሰማነው ቃል ቀድስልን። እንደ ፊልጵስዩስ ክርስቲያኖች የተመሰገነ ሕይወት ስጠን። አገልጋዮች ልባቸው የሚያርፍበት፣ ያንተ ልብ የሚያርፍበት፣ መንፈስ የሚደሰትበት ኑሮና ምርጫ ለባሪያዎች አድለን። እንደ ቸርነትህ በሰማነው ቃል ቤታችን፣ ኑሯችን፣ ጓዳችን፣ ምስጢራችን የኛ የሆነው ነገር ሁሉ የተባረከ ይሁን። በሰማነው ቃል ምድራችን ኢትዮጵያ የተፈወሰች ትውልዷም የዳነ ይሁን። እንደ ቸርነትህ ደግሞ በሰጠህን ዘመን ሁሉ ይህንን ድምፅህን አታርቅብን። በአንተ ጸጋ ለምልመን፣ በአንተ ብርታት አቁመን፣ እስከ መጨረሻይቱ ሕቅታ ድረስ ልዩ ሶስትነትህን ማመን ፈጽምልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።